ሰላም ጤና ይስጥልኝ። እንዴት ናችሁ? በጣም የተወደዳችሁ ወንድና ሴት ልጆች እንዴት ናችሁ? ሰው እጅግ በጣም አስፈላጊ ነው። አንድ በጣም የማረከኝንና ደስ ያሰኝን እስቲ ተመልከቱ፣ እስቲ አዳምጡኝ። ጊዜው የምንኖርበት በጣም አስቸጋሪ ጊዜ ውስጥ ነው የምንኖረው። ይህ ጊዜ ሰዎች የሙዚቃ ዝግጅት እየተመለከቱ ባለበት በሽብርተኞች ጥቃት ሊደርስባቸው የሚችልበት ጊዜ ነው። ይህ ጊዜ አንድ ሰው በሚወደው ካፌ ውስጥ ወተት እየጠጣ ሳለ ቦምብ ሊፈነዳ የሚችልበት ጊዜ ነው። ይህ ጊዜ በአንድ ሀገር ውስጥ የተከሰተ ወረርሽኝ በአንድ ሰው አማካኝነት ብቻ ወደ ሌላ አገር ሊሰራጭ የሚችልበት ጊዜ ነው። ይህ ጊዜ የመሬት መንቀጥቀጥ፣ ጎርፍ፣ ሌሎች መቅሰፍቶች አብዝቶ የሚከሰትበት የሚመስልበት ጊዜ ነው። ይህ ጊዜ ብጥብጥ፣ ግጭት፣ ጦርነት፣ የጦርነት ጊዜ ነው። እንደዚህ አይነት አሉታዊ ዜናዎች ያለማቋረጥ ከመስማት ማምለጥ አንችልም። የምንሰማቸው ዜናዎች በኩል ይመጣሉ። በምንሰማቸው ዜናዎች በኩል ይመጣሉ። በማህበራዊ ሚዲያ ይታያል። በጋዜጣ ርዕስ ላይ ዜና ይጮህብናል። የብዙ ህይወቶች ያመሰቃቀለ ስሜትን የሚያናውጥ ብጥብጥ በቀጥታ በስክሪን እንደ ዜና ያቀርቡልናል። ተመልከቱ። በጥላቻ በተቀጣጠለ ጥቃቶች ህይወታቸው የተመሰቃቀለባቸው እንዲሁም ህይወታቸው ከእነሱ ቁጥጥር ውጪ በሆነ ጥፋት ለፈራረሰባቸው ሰዎች ልቤ በጣም ያዝናል። በጦርነት ሰዎች ሰዎችን ለማጥፋት ቦምብ ጥለው የሰውን ህይወት በማጥፋት ደስተኛ የሆኑ ሰዎች፣ ሰው ሰውን በማጥፋት የሚደሰትበት ዘመን እንዳለመታደል ሆኖ ዓለም የበለጠ እየጨለመ እየሆነች እንደምትሄድ አውቀናል፣ እናውቃለን። በፊታችን እጅግ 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 ከባድና ሁሉም በሰራው በፈጠረው መሳሪያ እርስ በርስ የሚፈታተሽበት ዘመን ላይ ነው ያለነው። ለምን እንደዚህ ሆነ? የመጨረሻው ዘመን ምልክቶች። መጽሐፍ ቅዱስ እንደዚህ ይላል። የምወደው መጽሐፍ ቅዱስ እንዲህ የሚል ቃል አለ። ኢሳይያስ ምዕራፍ 60 ቁጥር 2 ላይ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። አስተውላችኋል? እነሆ ጨለማ ይልና ድቅድቅ፣ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። አሕዛብ ማለት ማን ነው? በክርስቶስ ሞትና ትንሣኤ ያላመነ ሁሉ፣ በክርስቶስ ሞትና ትንሣኤ ባለማመን በጨለማ በድቅድቅ ውስጥ በፍርሃት፣ በሞት፣ ነገ ምን ይከሰት ይሆን በሚል በስጋት ሕይወት የሚኖር ሕዝብ። እኔ ግን መልካም ዜና አለኝ። በዚህ ጨለማ ምድርን ድቅድቅ ጨለማ አሕዛብን በሸፈነበት እየሸፈነ ባለበት ዘመን ሰዎች ምን ይሆንብናል ነገ ብለው በሚሰጉበት መልእክት አለኝ። እኔ መልካም ዜና አለኝ። እኔ ግን መልካም ዜና አለኝ ወዳጄ። ከእግዚአብሔር ቃል ውስጥ የሚያጠነክርና በእነዚህ ጊዜያት የሚያስታጥቅ መልካም ዜና አለኝ። እግዚአብሔር ሰው እንዲጠፋ አይወድም። በክርስቶስ የሚያምን የዘላለም ሕይወት አለው። ይሄ የመጣው ፍርሃት፣ ይሄ የመጣው ጨለማ፣ ይሄ የመጣው መከፋፋት የሚያስመልጥ ብቸኛው መንገድ ኢየሱስ የእግዚአብሔር ልጅ ነው። በእርግጠኝነት እነግራችኋለሁ፣ መልካም እረኛ ይህንን ኢየሱስን ልባችሁን ከፍታችሁ ወደ ልባችሁ አስገቡት። እሱ የዘላለም ሕይወት ነው። እሱ ከሞት ያስመልጣል። እሱ የዘላለም ደህንነት ነው። በዚህ ምድር ብቻ አይደለም፣ በሚመጣውም ዓለም። ሃሌሉያ! ባንተ ላይ ስላለው ሞገስ፣ ስለ ጥበቃ መልካም ዜና አለኝ። ባንቺ ላይ ስላለው ሞገስ፣ ስለ ጥበቃ መልካም ዜና አለኝ። እግዚአብሔር የምወደው ልጄ እሱ ነው፣ እሱን ስሙት ያለን ኢየሱስን ነው። ዛሬ ወደ መጽሐፍ ቅዱስ እይታ እንድትመለሱ፣ ዛሬ በመላው ዓለም ያላችሁ ወንድሞችና እህቶች፣ ወዳጆቼ፣ ኢየሱስ የእግዚአብሔር ልጅ አሁን ካለው ውዥንብር፣ አሁን ካለው ጥፋት፣ አሁን ካለው ጥቃት ሊያድናችሁ፣ መልካም እረኛ ሊሆናችሁ፣ በድብቅ ከተሰራ ከየትኛውም ተንኮል ሊታደጋችሁ የሚችል ኢየሱስ የእግዚአብሔር ልጅ ነው። ሃይማኖት ሰውን የሰራው፣ ክርስትና ግን በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ ላይ የተመሰረተ ነው። ክርስቲያን ማለት በክርስቶስ ሞትና ትንሣኤ የሚያምን የዘላለም ሕይወት ያለው ማለት ነው። ሰው የሚጸድቀው ኢየሱስ ክርስቶስ የእግዚአብሔር ልጅ በማመን ብቻ ነው። ሰው በስራ አይጸድቅም፣ በእምነት ነው የሚጸድቀው። ኢየሱስን ካመንክ በኋላ፣ ኢየሱስን አምነህ ከተቀበልክ በኋላ የዘላለም ሕይወት መኖርን እርግጠኛ ስትሆን ብትሰጥ ብትመጸውት ያ ሁሉ የእምነት ውጤት ነው። ሃሌሉያ! ተመልከቱ እንግዲህ ይሄ ዓለም በዚህ ዓለም ውስጥ እንጂ ከዚህ ዓለም እንዳልሆንክ የሚያውጅ መልካም ዜና አለኝ። እዚሁ ዓለም ስጋት የሞላበት፣ ፍርሃት የሞላበት፣ ድንጋጤ የሞላበት፣ ዓለም እየኖርክ የሚጠብቅህ መልካም እረኛ ኢየሱስ ነው። በጣም ወዳችኋለሁ። በመላው ዓለም ያላችሁ ወንድሞችና እህቶች ዘመኑን እንዋጀው። ኢየሱስ ያድናል።